ቅዱስ ዮሐንስ በረኸኛው፣ ቅዱስ ዮሐንስ በረኸኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው፣ በረኸኛው፣ በረኸኛው የወንጌል አርበኛው።
ቅዱስ ዮሐንስ በረኛው፣ ቅዱስ ዮሐንስ በረኛው፣ በረኛው፣ በረኛው የወንጌል አርበኛው፣ በረኛው፣ በረኛው የወንጌል አርበኛው።
አሁን የሴቶች እየጮኸ እንዲመጣ ተፈቅዶለታል። ስርዓቱን ጠብቃችሁ መንከባለል፣ መውደቅ፣ መነሳት የለም። ተነስ። ከጸበል የተደበቅ እየተቃጠልክ የቻልከው ገርጋሪ በውጭ ሀገር በሳውዲ አረቢያ፣ በአሜሪካ፣ በአውሮፓ ልጆቻችን ገንዘባቸውን ክብራቸውን ስትቀንስ ከሀገር ለሀገር ስታፈናቅላቸው የኖርክ ክፉ መንፈስ ተነስ። አሁን የወንዶች ግን ድምፅ እንዳልሰማ፣ ምንም ድምፅ ሳልሰማ በወንዶች ያለ መንፈስ እድል ዘጊ፣ ገርጋሪ፣ አይነ ጥላ፣ ሳጥናኤልና ጭፍሮቹ ተነስና ግባ። ድምፅ እንዳልሰማ። አንተ የምታወላግደው ምን አባህ ነው? አንተ ሾካካ። እንግዲህ ስራ ልንጀምር ነው። እንደምን ቆያችሁ? እኔ አሁንም ተንበርከኩ አላልኩም። መናፍስት ርኩሳን ተንበርከኩልኝ አላልኩም። መቀመጥ ትችላላችሁ። ወንበር እንዳላመጣ ጊዜ የለኝም። ሰውም የተቀመጠ በወለል ላይ ነው። መቀመጥ ትችላላችሁ። ተንበርከኩልኝ አላልኩም። ምናልባት ታዳሚዎቻችን ሰው ያንበረክካል መስሎ እንዳይታያችሁ። መንፈሱ በዚህ ታላቅ ሕዝብ በዚህ ጉባኤ መካከል መቀመጥ አንችልም ብሎ ለጉባኤው የሰጠው ክብር ነው እንጂ ለእኔ አይደለም፣ ወይም እኔ ተንበርከክ እየው አይደለም። ጫማውን አውልቆ ነው የመጣው። ትክክለኛ መንፈስ ከሆነ ጫማውን አድርጎ የሚመጣ የለም። ለምን ከዚህ ጉባኤ ለመግባት ጫማ ለብሶ መግባት አይቻልም ሲሉ መናፍስት ርኩሳን የገዳሙን ታላቅነት ስለሚገልጹ ነው። በኋላ በቃላቸው ይነግሯቸዋል ለምን እንደተንበረከኩ። ተንበርከኩ ያላቸው የለም። እኛ ገዥና ቀጭ አይደለንም። እኔ ተገዥ ነኝ ራሴ። እኔ ነፍሳት ትቢያ አፈር አመድ የመሆን የሞተ ውሻ የሆን ደካማ ሰው ነኝ። እኔ ለማንበርከክ አይደለም የተመጣሁት። አሁን ከወንዶች ለየትኛው ትሰጠው? ለዚህ መሀል ላይ ላለው ወደዚህ ደፋ ደፋ ለሚለው ለሱ ስጠው። ተነስ ተነስ።
አቃጠልከኝ አባዬ፣ አቃጠልከኝ፣ አቃጠልከኝ፣ ተቃጠልኩ፣ ተቃጠልኩ።
ስርዓት ስርዓት። አገሩ የት ነው?
ምስራቅ ወለጋ።
ቆይ ቆይ፣ ለምን ነው የምትለው?
እየተቃጠልኩ እየተቃጠልኩ ነው አባ ዮሐንስ።
እንደማመጥ።
አቤት።
እንደማመጥ።
እሺ።
እፍ ስትለው ታዲያ ይበርድልሃል እንዴ?
ኧረ ይብሳል።
እና ለምን ነው እፍ የምትለው?
ኧረ ይብሳል፣ እየመሰለኝ ነው መቼም እየመሰለኝ ነው እንጂ ይብስብኛል።
የምትል ስትሰሙት እፍ የሚለው ነበልባሉ እያቃጠለው ነው።
አባ ዮሐንስ፣ ከዚህ ቦታ ተረገጠ። አምስተኛው ነው፣ አምስተኛው ነው። እያከነፍ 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 እየወሰድ ነው። እዛ ደግሞ ሲደርስ አንተ በመንፈስ ቅዱስ እያከነፍክ ታመጣዋለህ እያመነበት።
ከዚህ ላይ የምትወስዱት ትምህርት በሽታችሁን አጥቅታችሁት ካልሄዳችሁ ዙሮ ከመታመማችሁ አታልፉ። ይሄ መንፈሱ ውሸቱን ነው። ሰውየውም ቢሆን ስራዬ ቀረ ቤቴ እያለ ምክንያት እየፈጠረ ጥሎት ይሄዳል። 3 ቀን 4 ቀን ተጠምቆ ይሄዳል፣ ይመላለሳል። ያው ታዩታላችሁ። ጨክኖ የተጠመቀ ሰው ጠላቱን ማሸነፍ ይችላል። አዎ መነጋገሩን የፈለግኩት እንዲህ አይነት ትምህርት እንድትወስዱ ነው። አምስተኛው ነው እያመላለሱት እኔ ወስደዋለሁ፣ አንተ ደግሞ በመንፈስ ቅዱስ ከወለጋ ታመጣዋለህ ነው ያለ። ያም ሆነ ይህ ዘመዶቹን ይዘሃል፣ እሱን ነው ያዝከው።
ልቅምቅም አድርጌ ያዝኳ ይዣቸዋለሁ።
ንቀህ የተውከውም የለም።
ኧረ የለም፣ እኔማ ምንም እንዲያው በደማቸው ገብቼ አጥንታቸውን ብቻ ነው ስጋቸውን ግጬ ጥፍራቸውንና አጥንታቸው ብቻ ነው የቀረው። እንዲያው እርስ በርሳቸው እያላመጥኳቸው።
ቆይ ቆይ ጊዜ አታባክን፣ እንደማመጥ።
እሺ።
ከዚህ እሳ ያስከው ሰው አለ? ከዚህ ከታላቁ ጉባኤ ያስካቸው ሰዎች አሉ?
ከነዚህ
እያቸው በኋላ በፊትም ከወንዶች ከሴቶች ያስከው ሰው አለ?
ልቅምቅም አድርጌ ያዝኳቸው የኔ ናቸው።
እኔንም እዘኝና ላምዳ
አረገኝ አንተንማ አቅምም የለኝ አቅምም የለኝ። እኔ እኮ 7 ሚሊዮን 75 ሰራዊቶቼ ልቅምቅም አድርገህ እኮ ነው አንተ ስብርብር አድርገህ ግንዱን ብቻ ነው የቀረው።
7 ሚሊየን ነው ቢሊየን ነው።
7 ሚሊዮን። ኧረ ሚሊዮን ነው። ኧረ እሱንም አልችልም። እሱንም እንደው ደግሞ ባለ ሰባት ቀን መንታ ነው ደግሞ ባለ 7 ቀን መንታ መንታ ነበር። እዚህ በሰኔ 16 ቀን ከቤተ ሥላሴ ከሌቱ 8 ሰዓት ላይ
ይኸውልህ የሰው ታሪክ እንዳታጠፋ።
ምንም አላጠፋም።
ደግሞ ቦታ ያ ነው። መሀል ላይ ቁም። በቃ አሁን እሱን ለቀሃል። ወደዛ ሄድና ቁም። መሀል ላይ መሀል መሀል በወንዶችና በሴቶች መካከል ወደ ግራ ወደ ቀኝ ወደ አዎ እጁንም ፍታው። በቃ አሁን እጁን ታስሮ ነው የምታዩት። በመንፈስ ቅዱስ ቃል ነው የሚታሰረው። እንደናንተ ሀገር ጠማቂዎች በገመድ አይደለም፣ በጧፍ አይደለም፣ በለበቅ አይደለም የሚደበደበው። የእነሱንም ስራ ለመናቅ ሳይሆን የአሰራር ጉዳይ ነው። ለእኔ የተሰጠኝ ይሄ ነው፣ ለእነሱ ደግሞ የተሰጠቸው ያ ስለሆነ እኔ በቃል ብቻ ማነጋገር ነው። አሜሪካ፣ አውስትራሊያ ሙኛ አነጋግረዋለሁ፣ ይለፈልፋል። የእኔ ስጦታ ነው። እስራኤል ስሄድ እስራኤል ሁኜ ካናዳ ያሉት መናፍስቶች ያናግሩኛል። በስልክ ጨርሼ ደምድሜ እንኳን እነሱ ቤተሰቦቻቸው ሁሉ ነፃ እስከሆኑ ድረስ የኔ በመንፈስ ነው ስራዬ። ስማኝ፣ እኔ እናንተ እንጨዋወት።
አቤት።
አየህ፣
እሺ።
ከክሱ አለህበት፣ ገዳሙ ተከሷል። ከክሱ አለህበት አንተ።
እኔ ኧረ የለሁም እኔ አረገኝ እኔም በድንገት የመጣው በድንገት ተይዣለሁ።
ኧረ ተው። ከዚህ ከቤተ ክህነትም ቢሆን ወረዳ ወይም ደግሞ ከሀገረ ስብከት ወይም ከጠቅላይ ቤተ ክህነት የለበትም ማለት ነው። ከክሱ ወግሸት እንዲፈርስ እንዲህ ያሴርከው ሴራ የለም።
ያው ለነገሩ አስባለሁ ግን አይሳካም እኮ
አሀ
አይሳካም እንጂ።
ካሰብክ አለሁበት ዝም ብለህ አሁን ምን
ኧረ ያማ ይቀራል እንዴ ከፎቄ ስብርብር አድርገህ አስቀምጠኸኝ ይቀራል። ያው ማለም እኮ አይቀርም።
አሁን በቀል ነው ያስገኝ ማለት ነው። ታዲያ እየተበቀልከኝ ነው።
አረገኝ እንደው አንተን ለማጥፋት እንደው እድሜ ልኬን ነበር ማልመው፣ ግን አንተ አሁን ነው እንደ የትናንትና ህፃን አዋረድከኝ። ኩትኩት አድርገህ በስምንተኛው ሺህ።
ህፃን ነኝ እኔ እንዴ?
ኧረ እንደው አንተ እኮ የትናንትና ህፃን ነህ እኮ።
ራቅ አድርገው ራቅ።
እሺ።
እኔ ህፃን ነኝ ማለት ነው።
ኧረ ገና ትናንት የትናንትና ህፃን።
የአንተ እድሜ ሴቱን ያህል ይሆናል።
የኔ ኧረ የኔማ ምን ዘመን
ግን በዚህ ታላቅ ዕድሜ በዚህ ረዥም ዘመንህ ምን መልካም ስራ ሰርተሃል?
አረገኝ መልካም ስራ ማልሰራ መቼ እንዴት ትዋረድ ነበር አመር
ቆይስ ቆይ፣ ምናልባት በታላላቅ ኃያላን መንግስታት ደግሞ በዚህ በተራው ህዝብ በድሃው ህዝብ በየዞኑ በየወረዳው የሰራው መልካም ስራ ካለ ምንድን ነው የሰራው ስራ?
እኔ ምንም መልካም ስራ አልሰራም። ምንም መልካም ስራ የለኝም። እኔ ሲጀመር ገና በላይኛው ቤት ስልጣን ሰጥቼ የነበረ ጊዜ ኢየሱስ ክርስቶስ በመቀኘት እኔ ነኝ አለቃው እኔ ፈጣሪ በሉ በሉ ብዬ
ይሰማል፣ ይንጨረጨራል
ብዬ በዛ ተተዋደድኩ ወዲህ አባዋሪ
ራቅ አድርገው።
እሺ።
እንደሱ ታደርገው ነው።
ጥሩ ጥሩ ሰዎችን በየአካላቸው እየገባ ማሳሳት፣ ጥሩ ጥሩ ካህኖችን ደግሞ በአንዳንድ ነገሮች እየገባና ኮለኩልና ወደ ቤተ ክርስቲያን እንዳይገሰግሱ በጧት ቡና ምላቸው እያልኩ ባለቤቷን እሞተብታለሁ። ሰላም እንዳይሰራ ነው የምመቅደው ሁልጊዜ። ምንም እኔ ጥሩ ስራ የለኝም፣ ጥሩም ስራ የለኝም።
ትናንት የተወለድክ ጨቅላ ነህ፣ ሕፃን ነህ ትለኛለህ።
አዎ።
ታዲያ በዚህ ረዥም ዕድሜ መልካም ስራ አልሰራህበትም።
አልሰራሁም።
እኔስ በዚህ ትንሽ ዕድሜ ምን ክፉ ስራ ሰርቻለሁ? የሰራው ክፉ ስራ?
አንተ ክፉ ስራ ምንም ነገር ምንም ነገር የ5 ሳንቲም የ1 ሳንቲም ፍርካሽ የለህም የለህም የለህም።
እሺ፣ ስለ ወጣቶች ብዙ ወጣት መጥቶልኛል። በመንፈስ ቅዱስ ተጠርቶ ሄጄም አላገኛቸውም እነሱ መጥተውልኛል። ንገራቸው እስኪ ስለ ወጣቶች ያለውን የዘመኑ ሁኔታ።
እሺ፣ ወጣቶችማ ወጣት ወጣት ተግዲህ ተግዲህ ወጥ አባ ዮሐንስን የሚከሱትን እንዳትከታተል፣ ወጣት እንዳትከታተል። አባ ዮሐንስን በቢራው በጠላው ቁጭ ብሎ አዳው እየሳቀ አባ ዮሐንስ እኮ እንዲህ ናቸው፣ ወደዛ አትገስግሱ። አባ ዮሐንስ እኮ የሚያመልኩት በመተት ነው የሚለውን አትስማ። የእኛ ነው፣ ያ የእኛ ነው። ሆዱ ቢገፋ ነገ ቀንድ ያለው ትል ብሎ ይግጠዋል። አባ ዮሐንስን ማነው እነሱን እንዳትከተላል። ወጣት አባ ዮሐንስ የሚናገሩትን ነገር ብቻ ነው መከተል። ኧረ ወይኔ ተወጋ። ኧረ ወይኔ ተወጋ።
ስማኝ።
አቤት አቤት።
የወጣቶችን ከጨረስ ስለ ቄሶች ደግሞ የምትለው ካለ።
ቄሶች፣ ስለ ቄሶች መቼም አንዳንድ ሀብታም እንደዛ ሲል እንዲያ ይላሉ። ደግሞ ድሆች ደግሞ እንዲያ ሲሉ እንዲያ የሚሉት አባ ዮሐንስ ትክክልም ፍታት የማይፈቱም እነሱ።
አይሰማኝም።
ፍታት ላይ ሀብታምና ድሃ ሲሞት ትክክለኛ ፍታት እንኳን አይፈቱም እነሱ። ትንሽ እነሱ ምረት ይቀራቸዋል። እነሱ
ማለት ድሃዎችን ይወዳሉ እያልከኝ መሰለኝ።
ኧረ ድሃ አይወድም፣ ሀብታሞችን ነው።
ቄስ ድሃ አይወድም?
ሀብታም ሲሞት አይ አይ ጭንቀት ይላሉ። ጨለመኝ፣ ጨለመኝ፣ ጨለማው ገባ።
እ? ጨለመኝ።
አሁን
ዓይንህን ግለጠው እንጂ።
ኧረ እንዴት ብዬ?
ግለጠው።
ኧረ ገኝ።
እየኝ እስኪ አንድ ጊዜ አይተህ ጥገበኝ እንደው እየኝ።
አንተ እንደው አንተ እንደው እንዴት ብዬ ነበር ዓይኔ ተጨልሞ።
እሺ፣ ህዝቡን እየው፣ ወደ ህዝቡ፣ ወደ ህዝቡ ነው።
ኧረ ገኝ እዚህ ያለው እኮ ህዝቡ፣ በህዝቡ ላይ ያለው እኮ መላእክቶች ተዘርግተው እያበሩ ነው።
በህዝቡም ላይ ህዝቡን ማየት አልችልም። መላእክት ናቸው ዙሪያው ህዝቡን የከበቡት። እንግዲህ እንለያይ። ውጭ ሀገር ዘመድ አለው?
ውጭ ሀገር አሉኝ፣ አዎ አሉ።
እዛቸዋል?
እንደው ልቅምቅም አድርጌ ነው ያዝኳቸው፣ ይዣቸዋለሁ።
ሰብስብና ና አሁን ከውጭ ሀገር ያስካቸውን የምታዳክማቸውን ሰብስበው።
እንደ አባ ዮሐንስ ከያተ ቅማንት የወረድነን እንደው በልቡ በደሙ
ምን ይደረግልህ ነበር? ከአያተ ቅማንት ካልከኝ ምን ያደርጉልሃል?
ከአያተ ቅማንትማ እስከ 12 ዶሮ ይታረድልኛል።
ዳልቻ ፍየል ይታረድልኛል።
12 ዶሮ።
አዎን አዎን።
አሁን እንረድልህ።
እዚህማ ብታረድ እሳት ነው።
እ?
እሳት ነው፣ ግድግዳው እሳት ነው፣ እሳት እኮ ነው።
ትወደኛለህ?
አንተ አንተ እንዴት አድርጌ ልሞት? እንደው ዋሻ አልገባ አለ፣ ባህር አልገባ አለ፣ እዛ ባሮጣ አለ።
ህዝቡንስ ትወደዋለህ?
በምኑ ኧረ በምኑ ተደብቄ ላምልጥ? በስምንተኛው ሺህ አንተ ለክፉም ለደጉም መጸለይ ነው። እኔ እኮ መግቢያ መውጫ አጥቻለሁ። አባባል እሺ ለቃለሁ።
አሁን ለቀናል። በቃ እንግዲህ እለቃለሁ። ቀጠሮ ነው። ለቀናል።
ለቀናል ለቀናል ለቀናል። አይምሮውን ልቦናውን ገርጋሪ ነበር፣ ገርጋሪ ነበር፣ ጥሩ ልጅ ነበረ። ግግር አድርገን እጁን ሁላ ዝግጅት አድርገን ዛሬ አባ ዮሐንስ ልቡን ፈቶ እጁን ከፍቶ ቀን ሊወጣለን ነው። ለቀናል ለቀናል። ልቦናውን አይምሮውን ለቀናል። ቅዱስ ገብርኤል በሰይፉ ለሁለት ይተርትረኝ። ድንግል ማርያም የደብረ ዘይት ማርያም አይዘይቱ ማርያም በእንባዋ በጸሎቷ ጠቅልላ ሲኦል ትጣለኝ። ቅዱስ ሚካኤል ቅዱስ ሚካኤል ኧረ እያበራ መጣ፣ እያበራ መጣ በሰይፉ እያበራ መጣ።
ቆይ ምን ይዟል? ምን ይዟል?
ሰይፉ ጎራዴ ይዟል። አየኛ ሀገር ጨለማው ባንታደል ጨለማው ገባ።
ስማኝ፣ ለሰዎች አይታያቸው?
አቤት። ኧረ አይታቸው ለእኔ ነው የምታየኝ እኮ በወንጌል።
ቆይ ቆይ አሳየኝ። በየት ግድም ነው የመጣው?
ኧረ ምን እንደዚህ ብሎ እየተወነጨፈ በምስራቅ በደቡብ በዴ ኧረ ኧረ ተወጋው።
ለቀህ የት ነው የምትሄድ?
ኧረ እዛው ጨለማችን ጨለማችን ነው ሲኦል።
አያቶቹ ቅድመ አያቶቹ የት ነው ያሉት?
አያቶቹ ሲኦል ነበር ያሉት። በጥር 24 ቀን ለወንድሙ መጥቶ ነው ጢስ አባይ ሲደርስ 7 ቀን ተጠምቆ ወንድሙን ይዞ መጥቶ ጢስ አባይ ሲደርስ ምነው ዛሬ ተንገላታ የሚለው መዝሙር ከፍቶ ልቡ ላይ ሲያደርግ እያስባለ ይዞት የመጣው እኮ።
ምነው ጻድቅ ተንገላታ። ታዲያ ይሄ ምን ማለት ነው?
አረገ እንደዚህ ሲል በቃ እኛ ተረበሽ ተረበሽ እሳት ገብቶ አቃጠለን አንተው።
መዝሙሩን አትወደውም እንዴ?
አረ ያንተ መዝሙር ነው።
መዝሙሩን በተለያየ ከባስ ውስጥ ሲከፈት ከሚኒባስም በተለያየ ቦታ የማይወዱት አሉ። ይዘጋለን ዝጎት ይሄን የመነኩሴ መዝሙር የሚሉ ሰዎች አሉ።
የእኛ ግብርና የእኛ ግብር ልጆች ናቸው እነሱ።
የአንተ የግብር ልጆች ናቸው የማይወዱት ማለት ነው።
አሁን እነዛማ የእኛ ሆነው ነው።
መጨረሻቸው የት ነው የሚኖሩት? እነዚህ የመኖሪያ ቦታቸውን ንገረኝ እስኪ።
እነዛ ናቸው።
አዎ።
የመጨረሻቸውማ እንዲያው ከእኛ በታች ማለት ነው።
አዎ።
የእኛ ቦታ መቼም አንተ አይጠፋም። ከእኛ በታች ስድስት ደረጃ ላይ የሚቀመጥ ከእኛ በታች።
ከእኛ በታች ገሃነም ነው የሚገቡት። ለቀናል። እኔ ጨርሻለሁ። እኔ ጨርሻለሁ።
እሺ።
ለቀናል።
የእኛ ሀገር አይ ጉዳይ ትል የበዛበት ትል የበዛበት እሳት የበዛበት።
የት?
የእኛ ሀገር አይ የእኛ ሀገር።
የት ማነው ሀገሩ?
የእኛ ሀገር ሲኦል ነው።
ሲኦል። ለቀናል። አሁን በቃ ጨርስ።
እሺ፣ መለያየት እየከበደኝ ነው። ለቀናል።
ጨርስ፣ ጠርገህ ውጣ።
ለቀናል። በደሙ በልቡ የገባ ነው። በጭንቅላቱ ባይምሮ ተብትብትብ ያደረግነው በአባ ዮሐንስ እንባና ጸሎት ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ። ቅዱስ ሚካኤል በሰይፉ ለሁለት ቁርምርምር።
ጊዮርጊስ በፈረሱ ይደንቀኝ። አፌ መቀመጫ ወርቅ፣ ትንፋሹ ወርቅ፣ የእኛ አሳዳጅ ልብሱ እሳት፣ ጠጉሩ እሳት አባ ዮሐንስ። አባ ዮሐንስ ተስፋ ማርያም የስምንተኛው ሻወሪያ የእኛ አሳዳጅ የእኛ አንኮታኳች ማራኪው በእምባው በጸሎቱ በመስቀሉ በጠጉሩ ለምድረ ሲኦል ጣለ።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። ከሴቶች ለአንድ ስም ብቻ አስወረ። እሺ፣ ያቺ አንገቷ ላይ ደፋች፣ ቀይ ለጠመጠመችው በላዩ ኩታ ለብሳ እሷ አዲያም ዮርዳኖስ ወንቅሸት ናት። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ፣ እግዚአብሔር ይገስጽ። ከተቀመጠችው ስልጣን ቁጭ ባለችው እዛች መሀል ላይ መሀል ላይ መሀል ላይ እዚህ አውቆ ይሸፋፈናሉ። ነባሮች አውቆ ይሸፋፈናሉ።
ወይኔ ተቃጠልኩኝ።
አሁን ተጠቀምበት። እንግዲህ አገሯ የት ነው?
ደቡብ ወሎ።
ዘመዶቿን ይዘሃል?
አዎ፣ ምንም የቀረኝ የለ፣ ልቅምቅም አድርጌ ይዣለሁ።
ምንድን ነው ስራዋ?
ተማሪ ናት።
ምን እድል አስቀረህባት?
እንዳትማር አድርጊያታለሁ። 11 ነበረች፣ ዘንድሮ አስቋርጫታለሁ።
ወደፊትም ተስፋ የላትም ማለት ነው።
ከአሁን ወዲያማ ቀን ወጣላት፣ ቀን ወጣላት። ከአሁን ወዲያማ ወይኔ ጉዴ ፈላ፣ ወይኔ።
ወይ ምን አግኝታ ነው አሁን እንደዚህ ቀን የሚወጣላት? ምንድን ነው?
እዚህ ተቀደሰ ቦታ መታ ነው ቀን የወጣላት። እሷማ ሌት በመንፈስ መተህ አባረርኳት እኮ። እያፈለግኩ በመንፈስ አመጣኝ እኮ። በአዲስ አበባ ጠበል ለጠበል ሳዞራት ነበር፣ አለቅም እያልኩኝ እኮ እኔ።
ማለት ስትጠመቅ ጠበል ቦታ ነበረች ከዚህ በፊት?
5 ወሯ ነው ከጠበል ቦታ ታለች።
እሺ፣ ለፍልፈሃል ወይ?
ልቧን ሰውሬ ነው ያመጣኋት። አዎ ለፍልፌያለሁ፣ ግን አልለቀኩም።
አሁንም አትለቅም ማለት ነው እንግዲህ።
አሁንማ ምን መልቀኝ ምን መሸሽ አለኝ? አሁንማ ታስሬያለሁ እኮ እኔ ምን መልክ አለኝ አሁን ወዲያ።
ቆይ በማን ስም በምን ኃይል ነው የታሰርከው?
በአንተ መንፈስ ቅዱስ ነው የታሰርኩት እኔ። መንፈስ እኮ ነው ጠርቶ ያመጣኝ እዚህ ድረስ። እኔ በህልሜ መተህ በመስቀል ስትቀጠቅጠኝ አደርክ እኮ።
ቤተሰቦቿ ዛሬ
ኧረ ምን ዛሬ ብቻ 15 ቀኔ ነው እዚህ ከመጣሁኝ። እኔ ስትቀጠቅጠኝ ሌት ቀን አልበቃኝ ብሎ
እኔ አሁን ልጅቱ የት እንደሆነች የት አይቼ የት አውቃለሁ?
መንፈስ ነዋ። ያንተ ልጆች አይደሉም።
በመንፈስ
የአዳም ዘር እኮ ባንተ ነው እዚህ የደረሰው። አንተ ባትኖር እስከ ዛሬ የአዳም ዘር አብዳ ተቀውሳ ሲዘቀዘቅ ነበር እስከ ዛሬ። አንተ በመኖርህ ቀን ወጣላት የአዳም ዘር ቀን ወጣላት።
ስምኝ፣ እነሱ ይሄንን ውለታ ያውቁታል?
ያውቁታል እንጂ ቢያውቁት ነው እንጂ አንተን ዙሪያውን ከበው የተቀመጡት ባያውቁትማ እዚህ ምን አመጣቸው ነበር።
ቤተሰቦቹ የት ነው ያሉት?
ክፍለ ሀገር ወሎ ነው ያሉት።
እዛቸዋል።
አሁን እህቷንም አስሬ ኩርትምትም አድርገን አስቀምጠናታል። አስረን እኛ ወንድሟን ስራ እንዳይሰራ ትምህርቱን እንዳይማር አባቷንም በመሬቱ እናቷን ሁሉንም ይዘናቸዋል። እኛ መሬቱ እህል እንዳያፈራ ምን እንዳይል ይዘነዋል። በቀይና በነጭ ወረቀት አድርገን አስቀብረንበታል።
ዘንድሮ ቆይ ዘንድሮም አላፈራም አልበቀለም።
ከአሁን ወዲያማ እሷ እዚህ ቦታ ስትመጣ ነው እሱ ማፍራት የጀመረው።
ለቀናል።
ለቀናል
ያሉት?
አያቶቿ በዓለም አሉ። ቅድመ አያቶቿ ሲኦል ነበር ያሉት፣ ወደ ገነት ተመልሰዋል።
ለቀናል።
ለቀናል።
ተማሪዎች ይማሩ፣ መሬቱም ያብቅል፣ በረቱም ጋጡም በበጉና በከብቱ ይትረፍረፍ። አንተ ክፉ መንፈስ ለቀናል። አሁን
ለቀናል።
ለቀናል።
ለቀናል። ማሳውን፣ ቤተሰቦቿን፣ ወንድሟን፣ እህቷን ሁሉንም ለቀናል። ቅዱስ ሚካኤል በሰይፍ ቆራርጠን፣ ቅዱስ ገብርኤል በሰይፍ ቆራርጠን። አይሰግድ ማርያም ያች አልቃሻ በእንባዋ በጸሎቷ ታቃጥለን። ወይኔ እንዴት ብዬ ነው የምጠራው? ወይኔ ጉዴ ፈላ። ወይኔ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በፀጉሩ ጠቅልሎ ሲወስደናል።
በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ፣ እግዚአብሔር ይገስጽ። ጠቅልላለች ስጣ እስኪ ደግሞ እሷ። በናዝሬቱ በኢየሱስ ክርስቶስ ምሕረት ላክልሽ፣ ጤና ይስጥልሽ። አገሯ የት ነው?
ራያ ቆቦ።
አሁንም ወሎ ነው የገባሁት። ዘመዶቿን ይዘሃል?
እናቷን።
እናቷን። ራያ ለወንቅእሸት ምን አይነት አስተያየት ነው ያለው? ይወዱታል፣ ይጠሉታል?
ይወዱታል።
ምን ያስቡለታል እንጂ?
እንዳይነካ ይፈልጋሉ።
አንተ ከክሱ የለህበትም?
የለም።
ለቀናል። እሺ፣ ጨርስ።
የበረሃው መናኝ አሳደርከኝ። ሰሞኑን እናቷን ወደ ቀማኝ። ቀማኝ።
አይ የምትለው ካለ አለ። ዝም ብለህ
ጨጓራ ደም ብዛት ብዬ መድኃኒት እያስወሰድኩ ወይኔ ወይኔ በመንፈስ ቅዱስ ስልክ አስደውለህ እኮ ነው የቀማኝ። እንዳትወስጂው የበረሃው መናኝ አምላከ ዮሐንስ ወይ መድኃኒት እንዳዩ ስትላት በመነጋታው መንፈስ ተስባ አሳደርከኝ። 12 ቤተሰቦቿ ቀማኝ።
ጨርስ፣ ለቀናል።
እኔንም አሰናብተኝ፣ የበረሃው መናኝ መሮኛል።
የት ነው የምትሄድ? ለቀን
በርባኖስ።
ጨርስ፣ ለቀናል። በቃ እኔ ጨረስኩ።
ለቅቄያለሁ፣ ለቅቄያለሁ። ቅዱስ ገብርኤል በሰይፍ ይቆራርጠኝ። ቅዱስ ሚካኤል በሰይፍ ይቆራርጠኝ። ወይኔ ወይኔ ማይደረመነ
ስም ከዚህ ሰው ውጣ። እቺ ቀይ ፎጣ ለለበሰችው ቀይ ፎጣ ለእሷ አስጧት እስኪ። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ቶሎ ቶሎ ቶሎ፣ ጊዜያችን ጊዜያችን። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ሁኚ። እግዚአብሔር ይባርክሽ። ቶሎ ቶሎ አንተ ትቀማለህ። ለመሆኑ ቅልቅል ነው መንፈስ ነው? ኧረ ተው። አገሯ የት ነው? የት? ራቅ አድርገው። የት? ቋራ፣ ሰሜን ጎንደር። ዘመዶቿን ይዘሃል?
ግጥም አድርጌ ነው። እኔ ጀግናው፣ እኔ ባለ ግርዶው ነኝ፣ እኔ ባለ ግቢው ነኝ፣
አሁን ራቅ አድርገው። አሁን ራቅ።
እኔ አስደብዳቢው ነኝ።
ይጋረድልሃል።
ባለ ግቢው፣ ባለ መሰንቆው፣ ባለ ትንቱላው።
መሰንቆ አንተ አናግረን። መሰንቆም አለ፣
አለው አለ
አሁንም አለ ቤት።
አለ። ነግሻ ተቀመጥኩበት አስወጥተህ መጣኸኝ እኮ አንተ አረመኔ፣ አንተ አረመኔ፣ አመጣኸኝ እኮ አምዘግዝገህ።
እንዴ ከሀገር ቋራ ቄስ የለም ማለት ነው። እኔ እንዴት እዛ ድረስ መጣሁልኝ?
ኧረ እኔ ጋር መጣኸኝ። ጋይንት ነው ልጅቷ ናት ቋራ ያለችው። አጎቶቿ ላይ ነግሼ የምኖር ማንንም የማስደበድብ ጀግናው እኔ ነኝ። ሁለቱንም ወንድማማች በግርዱ ያስቀመጥኩ ነኝ።
ለቀናል። አሁን ቶሎ በል፣ ለቀናል። አሁን
ለቀለ ኧረ ችግር መጣ። ኧረ እያገባሁ ኧረ ስንደላቀቅ ኑሬ ኧረ
አንተ ቶሎ በል
ለቀለ
ጨርስ።
ለቀለ
ውጭ ሀገር ዘመድ አለ?
ለቀለ
ውጭ ሀገር
የላትም።
አያቶቿ የት ነው ያሉት?
አያቶቿማ የአባቷን አባት ሲኦል ነበር ወስጄ ከተትኩት። ተጎንብሶ ትኩስ ጉልቻ ተሸክሞ ነበር የሚያቆላምጠን። መነኩሴውን አስጎንብሼ ሳስለምነው ነበር የምውል። ከምራቱ ላይ ከሴት ልጅ ጋር እነሱን በወጥመድ አሰኝና አዛ ወዲያ ተጎንብሶ እናት አባት የወረዳችሁ አለቆቼ ለምለሞቼ እባካችሁ እባካችሁ እናቶቼ ተማረጡና ትኩሱን የሚባላውን ጉልቻ ተሸክሞ ከዛ ሲሞትልኝ ይዤው ሲኦሌም ገብቼ ነበር። ይቺ ዲቃላ እዚህ ስትመጣ አንተ በመንፈስ ቅዱስ በመነጽር ሂደህ አወጣሁብኝ በተሰቀቀ። እናቷንም እኔ ነበርኩ ሳስደበድባት የኖርኩት። 17 ዓመት ሙሉ በሲኦል ስቀጠቅጣት ኑሬ እንዲያው ያወጣህብኝ። እኔ ስንቱን ቀማኸኝ! ኧረ ስንቱን ቀማኸኝ! ኧረ ስንቱን ነው የቀማኸኝ አንተ አረመኔ ሰውዬ! እውይኔ እውይኔ! እንደው ባይሆን በዚያ ያሉትን ይዤ ቢሆን እንኳ አይቆረቁረኝም። አንድ ያልቦ መቅረቴ ነው እንጂ የሚቆረቁረኝ። እውይኔ እውይኔ!
እኔ እንዴት ቀማሁ? ስንት ሊቃውንት ባሉባት ሀገር፣ ስንት ምሁራን ባሉበት ሀገር እኔን እንዴት ቀማኸኝ ትለኛለህ?
ኧረ ተወኝ፣ ኧረ ተወኝ! እንዳንተ ያለ የረቀቀ አላገኘኝም። ኧረ ጀግና ነበርኩኝ። ኧረ ያንተ ነገር ጨንቆኛል። ኧረ አስጨንቆኛል በጣም፣ ኧረ አስጨንቆኛል በጣም።
ይኸውልህ እንደማመጥ በፊትህ ሊቃውንቶች አሉ። እንዲያው የጽዬን ጾሙን የስደቷን ዘመን እያሰቡ መጥተዋል። ለዚህ ከታላቁ ገዳም ጽዬን ማህሌት ለመቆም ወጣቱ በእውነት ከሌላ ሀገር ሰው ያለ ሳይመስል ወንዱም ሴቱም መጥቷል። እስኪ ከዚህ ውስጥ የሚያስፈሩህ፣ የሚከብዱህ፣ የሚያቃጥሉህ ካለ እየተነሳ እያቸው ነው እያቸው እንዲሁ የሚያስፈራህ እንዲሁ ለአንተ የሚያስፈራህ
ኧረ ተወኝ አባ ዮሐንስ! ኧረ ቅዱሳን መላእክት ዙሪያውን ከበዋቸዋል አሁን። ነገደብኝ ዓይኔ ላይ፣ ኧረ ዓይኔ ላይ እሳት ነው የነገደብኝ። ማየት አልቻልሁም። ያንተ ሙሽሮች ናቸው፣ ያንተ ሙሽሮች ናቸው።
ስማኝ፣ መላእክት ዙሪያውን ከበዋል ብለሃል። ለእኔ ያሳየኝ ፊታቸው፣ ለእኔ ለምን ነው የማይታዩ?
አዎ፣ አልታዩህም። አዎ፣ አልታዩህም። ተው እንጂ አታሹፈኝ አባ ዮሐንስ። ተው እንጂ፣ ተው እንጂ፣ ተርፈህብኛል እኮ፣ ተው እንጂ። ምን አደረኩ?
እኔ አሁን
በቃ ለሚልህ እኮ።
እኔ የማያቸው ወጣቱ ብቻ ነው የማየው፣ ሌላ የማየው የለም። ዛፉን ነው የማየው እኔ።
አንተ የማታየው ነገር የለም። ተወኝ፣ ዝም ብለህ ተወኝ። ያዳምህ አታይም፣ አታይም። አሁን እንዴት ብላ ተሞሽራ እንዳለች፣ በእሳት መላእክት ተከባ እንዴት ብላ እንዳለች አታይም።
ስማኝ፣ አሁን ነው የተከበቡት። ዶቅሚትና ጢስ አባይ ሲገቡሳ ይሄ ክብር ይርቃቸዋል ነው? ክብሩ እንዳለ ከእነሱ ጋር ነው የሚኖር ይሄ ክብር፣ ይሄ ጸጋ።
ሕጉን የጠበቁ፣ በእውነቱ የቆሙ ሁልጊዜም በየሄዱበት ለእኛ ራሱ በሄዱበት ሁሉ እነሱ ለአንተ መስለው የሚታዩን በሄዱበት ሁሉ ያስጠሉናል፣ ያስጠሉናል።
እኔ አልሰማሁም። ትወደኛለህ?
ኧረ መውደድ!
እ?
እንዴ! በየትና በየት አለ?
ቆይ፣ ባልወለድ ነው የሚሻልህ ነው? አሁን ብሞት ነው የሚሻልህ? የቱ ነው ለአንተ የሚቀል? ባልወለድ ነበር ወይስ አሁን ብሞት ይሻላል?
ኧረ ጣቱን እንዲያው ጌታ ጣቱን አንተ ባያስብብኝ ነበር የሚሻል። እንዲያው ባያስብህ፣ እንዲያው ባያስብህ ይሻለኝ ነበር። እንግዲህ ወዲያ ምንም አላገኝም።
አሁንስ ብሞት ምስጥ ይበላኛል፣ አፈር ይበላኛል። ብሞት ምን አለበት ታዲያ?
አዎ፣ ኧረ ምስጡ ልጅት።
እንዴት?
ኧረ ልጅት እንጂ፣ ኧረ ተወኝማ ዝም ብለህ።
እንዴት እፍ ትላለህ? በጣም እንዲያው ምን ሆኖ ነው እፍ የምትለው?
አቤት ስታቃጥለኝ ከረም በወሰኑ እሳት እንዲያው ፈልጌ እሷን አጠፋለሁ ብል እየተከተልክ፣ በእርሻ ቦታው እየተከተልክ፣ ስራ እያረግን እየተከተልክ የትዳር ዶሮውን ልበላ፣ 14ቱ ዶሮውን ልበላ ከበረሃው ቆይቼ ዘንከት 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 እያልሁኝ የለመድሁትን አተጋርግልኝ
ይሰማችኋል ራቅ ራቅ አድርገው አንተ። የማይሰማ ከሆነ ጊዜያችን እባካችሁ።
ልበላ ልበላ ባይሆን ምንድን ብያለሁ? ወጠን ወጠን ረቂቅ ማይታይ እንዲያው ላጥ እያደረክ እያመጣህ ምግብ ላጥ እያደረክ እያመጣህ።
ስማኝ እንጂ አንተ ስማኝ፣ ቋራ ድረስ መጥቼ ነው ያመጣሁህ ነው ከዚህ ነው?
ማነው የመጣሁት? ጋይንት ነው።
ከዚህ
አንተ ምትረት ትገኛለህ።
እንደማመጥ ጋይንት ድረስ መጥቼ ነው ያመጣሁህ ታዲያ?
በመንፈስ ቅዱስ መጣህና።
በምን ነው የመጣው? በምን ይባስ? በበቅሎ?
ኧረ ተወኝ አንተዬ፣ ተወኝማ ዝም ብለህ።
እኮ በምን የመጣው ንገረኝ ታዲያ።
አንተ በበቅሎ አይደለም፣ በምንም አይደለም። እንደው መላእክት እንደው ዝም ብለህ በቀስተ ደመና በክብር በእሳት ሰረገላ ድንግል ማርያምን ከፊትህ አድርገህ ቅዱስ ሚካኤልን ቅዱስ ገብርኤልን ይዘህ እየመጣህ እኮ ነው የምትረግመው።
ስማኝ፣ እኔ ትል ነኝ፣ ሰው አይደለሁም። እኔ ደካማ ነኝ፣ አፈር ትቢያ ነኝ፣ ከሰው ሁሉ የተናቅኩ ሰው መሆኔን ነው የማውቀው።
እንደሱ እያልክ አትግደለኝማ። እንደሱ እያልክ ተወኝ። ኧረ ተው፣ ኧረ ተወኝማ።
ይሄ ገዳም ቢኖር ነው ቢፈርስ ነው ደስ የሚል?
ኧረ እኔ ባድማዬን ፍርስርስ አድርጎ የጣለው እኮ ነው። እነሱ እኮ አሁን ብቻቸውን
ራቅ አድርገው፣ ራቅ አድርገው አንተ እባክህ እንዲሰማ።
የኔን ባድማ ፍርስርስ አድርገው እኮ ነው የጣሉብኝ። ይሄን ፍርስርስ ብዬ ደስታውን ትቼዋለሁ አይቻልም እንጂ።
ባድማዬን አፍርሰህብኛልና ቢፈርስ ደስ ይለኝ ነበር እና ይፈርሳል።
አይፈርስም እንጂ። የኔ ባድማ ነው እንጂ
ክሱ ከክሱ አለበት አብረህ ከሰሃል። ከክሱ እ?
ቢፈርስ ደስ ይለኛል። ቢፈርስ ደስ ይለኛል። ግን አክሱ ግን አቅም የለኝም።
አንተ እያደመጥክ ተናገር። ከከሳሾች ጋር አለህበት?
ኧረ አቅም የለኝም። አዛት የለሁም፣ የለሁም አክሱ።
የለህበትም።
አዎ፣ እኔ
ከሳሾች ግን መጨረሻቸው ምንድን ነው? እንዲያው በትዳር በኑሯቸው ምን አይነት ኑሮ ነው የሚኖሩት?
ኧረ እነሱንማ ዝም ብለህ ለእኔ የተመቹኝ ናቸው። ዝም ብዬ ፈርሸሽ የምልባቸው ሳቅበዘብዛቸው ሳቅበዘብዛቸው ቆያለሁ። አሁን ሌትም ቀንም ዝም ብለው መቅበዝበዙ ኋላ ግበት ልቅም አድርጌ ከጉኛዬ ይልበቸው። ኧረ ወይኔ!
ለቀናል። ጨርስ ጨርስ። ለቀናል።
ለቀናል።
ለቀናል፣ ለቀናል። ቅዱስ ገብርኤል በሰይፉ ይውጋኝ። ቅዱስ ሚካኤል በሰይፉ ይቀጥቅጠኝ። ድንግል ማርያም በእንባዋ በጸሎቷ ሲኦል ትክተተኝ። አንበርካኪው ማራኪው የስምንተኛው ሺህ ሐዋርያ አምሳያ የሌለው የበረሃው መናኝ ብቸኛው መነኩሴ አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በተሰጠው ጸጋ በፀጉሩ ጠቅልሎ ሲኦል ይክተተኝ።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። ነይ ነይ፣ ቅረባሽ ለኩታ ለለበሰው ስጠው፣ ትምህርተ መስቀል ለተላበሰው ስጠው። ነይ የእኔ እናት አይዞሽ፣ አይዞሽ ነይ። ከወንዶች ሶስት አራት የምናደርገው ቁጥራቸው ስለበዛ ነው።
ሞላ ቤተሰቡ ነው። በመተት በትብትብ 77 ዓመት ሙሉ ነው በልጁ ላይ የነገስኩት።
ስማኝ፣ አገሩ የት ነው?
ደቡብ ወሎ ነው። ገና ሲወለድ ጀምሮ ነው። የገዛ ቤተሰቦቹ በእጁ ተጠቀሙ። ተምሮ ሰው እንዳይሆን እንዳያገኝ የተረገጠ ሁላ የተባረከ ነው እያሉ ሲኦል አስገቡት። ሲበላ አይጠረቃም፣ ይሮጣል፣ ይጸልያል፣ ይሄዳል። ምንም አላገኘም። ቤተሰቡ ሁላ ተበታትኗል። አሜሪካ ያሉ ዘመዶቹ ሁላ ተይዘዋል።
እንደማመጥ።
አሁን አንተ ስር ይወድቃሉ።
ስርዓት እንደማመጥ።
እሺ።
አሜሪካ ያሉትን ይዛቸዋል።
ይዣታለሁ። አንዷ እዚህ መጥታ ጸበል ልገባ ልገባ ዝም ብላለች። አሁን ትመጣለች፣ አንተ ፊት ትቆማለች።
አሁን
ቤተክርስቲያን እንዲያሰሩ አሁን ያላቸው እዚህ መታለች ታማ።
አሜሪካ ናት፣ የት ናት? አሁን? እሱንስ ምን እድል አስቀረበት?
የእሱን እድል ገንዘቡን፣ ሀብቱን፣ ጤናውን ሁሉም ተይዟል። ማን ነው የሚፈልገው? በየትም ነው የሚፈለገው? እይ፣ እይ፣ ከፍቶ ነበረ እሱ ትሰራለች።
ስማኝ።
መጀመሪያ
ቆይ፣ ከሌላ ጸበል ወስዶ ነበር?
እ?
ከሌላ ጸበል ወስዶ ነበር እዚህ በፊት?
አዎ፣ ያልሄደበት ገዳም የለም።
ለቀናል በቃ።
እሺ።
ጨርስ።
እሺ። ከአረብ ሀገር ሁላ ይመጡልሃል።
ጠርገህ አምጣ ዝም ብለህ ከዘመዶቹ ሁሉ በረቱ የለ፣ ከብቱ የለ፣ እንስሳት የለ፣ ሀብቱ መሬቱ ለቀናል። አሁን ጠርገህ ለቀናል።
ለቀናል። ለቀናል።
እግዚአብሔር ይገስጽ። ለቀናል።
ለቀናል።
ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ይቆራርጠኝ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ።
ይቆራርጠኝ።
ሁለተኛ ልጁ ላይ አልጠጋም።
ጨርስ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። ቀይ ለባሿ፣ ለቀይ ለባሿ ስጣት። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ልጄ እግዚአብሔር ይባርክ፣ ቀሪ ጊዜህን ይባርክ። አይዞህ፣ በርታ፣ ጠንክር። አገሩ የት ነው?
ደብረ ታቦር።
ደብረ ታቦር። ቀስ ቀስ ብለህ፣ ቀስ ብለህ እንዳትወድቅ። እሺ፣ ደብረ ታቦር ዘመዶቿ አለበት?
ሁሉንም ልቅምቅም አድርጌ።
አያቶቹ የት ነው ያሉት?
ሲኦል የነበሩም ነበሩ። አሁን ወደ ገነት ገቡ። ኧረ እንዴት ነው?
እንደማመጥ። አክስቱ በወንቅ እሸት ይፍረስ ብለህ ከሰሃል። ጸበልተኛው ይደብደብ፣ መነኮሳት ይሙቱ ይዘረፉ ብለሃል።
እኔ የለሁበትም፣ አቅም የለኝም እዚህ ጋር።
አልተባበርክም በዚህ ጉዳይ?
የለውም።
ልጅቱ ምን ዕድል አስቀረቻት?
ኧረ ያላስቀረሁት የለም። አንተ አሳዳጅ ደላግ ወደ አንከራታች ዛሬ ተንበረከኩ።
ራቅ አድርገው አንተ፣ ራቅ አድርገህ ያዘው።
እሺ።
ውድ ታዳሚዎቻችን፣ እንግዲህ በተለያየ ቦታ የዚህ አይነት አገልግሎት ታዩ ይሆናል። የወንቅእሸትን ስርዓት ደግሞ ከመግቢያው እስከ መውጫው ልብ አድርጋችሁ ተመልከቱ። ዝም ብሎ እየገቡ መውጣት፣ እየተጠመቁ መሄድ፣ በሽታን አራግፎ መሰናበት አይደለም። ስርዓቱን ተመልከቱ። ሁሉም ነገር በጥንቃቄ ነው፣ በመንፈስ ቅዱስ ነው የሚካሄደው። በመላእክት ተከባችሁ ነው ያላችሁት አሁን። እሺ፣ ቤተሰቧን ምን እድል አስቀረባቸው?
ቤተሰቦቿን በሙሉ ወይኔ እድሌ እናንተ እኔ እድል እየዘጋሁ
ራቅ አድርገው።
አገር ለአገር እያንከራተትኩ እያናከስኩ እናንተ እንደ ውሻና
ስማኝ፣ ወደፊት አያልፍላቸውም ማለት ነው።
እንግዲህ ማልፍላቸው አለች አንተ አረመኔ።
እኔ አረመኔ ነኝ?
ወይኔ አንተን ጣለብኝ ዘንድሮ።
እኔ አረመኔ ነኝ ወይ?
ታዲያ ከዚህ በላይ ምን አለ ቀመኛ?
ቆይ አረመኔነት ለሰው ነው ለአንተ ነው?
ለእኔ ረጅሙ ጅብ ጣለብኝ ዘንድሮ። ኧረ ወይኔ እናንተ እንዴት ነው?
ስማኝ፣ በ2011 ምንድን ነበር አስበህብን የነበረው?
እኔ ያላቅም አልገባም። እኔ ምንም አልገባውም። እኔ ባዳም ልጅ ላይ ነው።
ለቀናል።
ኧረ ወይኔ እናንተ ገና በማህፀን አሳድጌ አሳድጌ አባ ዮሐንስ እንዴት ነው?
ለቀናል።
ወይኔ እድሌ እኔ አይነ ጥላ የዛር ቡዳ።
ጨርስ።
ኧረ ወይኔ እናንተ ወይኔ።
እንዲህ ነኝ እወቀኝ። ለቀናል።
እኔ በእነ ቄሴ ሳላግጥ ኖሬ።
እነ ቄሴ እንዴት ናቸው?
እነ ቄሴ ኧረ እንዴት ልንገርህ?
እንዴት ነው አቀማመጣቸው? እስኪ
የመስቀሉ ጥርስ እኔን የሚያገኝ መሰለህ?
የልምድ ልውውጥ አስተምረኝ። እንዴት ነው የቄሶች አቀማመጥ?
እነ ቄሴማ በመስቀል ጥርስ እየቀጠቀጥክ በተተበተበ ጧት እየስራ እየተበተብኩ ወገባቸውን ምኝታ እስከሚያጡ ድረስ፣ መቀመጫ እስከሚያጡ ድረስ። ኧረ እነ ቄሴ ኧረ ጉዴ ብዙ! ኧረ እንዴት ላድርጋችሁ?
አንተ እንዲሰማ ራቅ አድርገው። ይሰማል ወገኖች? የማይሰማ ከሆነ በከንቱ እንዳለፍን።
ይኸው አርቀዋለሁ፣
አይሰማም? ራቅ አድርገህ ያዘው አንተ።
ይኸው አርቀዋለሁ። እነ ቄሴ።
እነ ቄሴ እና ገንዘብ ይቀበላሉ? ገንዘብ አይወዱም።
ታዲያ ምን እነሱ ያደረጉታል ብለን አባ ዮሐንስ። ኧረ እነሱ ጉድ ብዙ ነው አያልቅም።
ምንም ጉድ የላቸው። ስልጣናቸው ሰማያዊ ነው።
ኧረ አላቸው። በየቦታው ቂርቆስ እናስቀጠቅጣት ነው እና አባ ዮሐንስ።
አሁን ለቀናል፣ ጨርስ በቃ ለቀናል።
ኧረ ወይኔ እናንተ ለቀናል።
ቤተሰቧን ዘሯን ለቀናል።
ቤተሰቦቿን በሙሉ ጭንቅላት ላይ ተቀምጬ እድል እየዘጋሁ
ጨርስ ጨርስ ጨርስ። ለቀናል። አሁን
ለቀናል።
እግዚአብሔር ይገስጽ።
ጭንቅላታቸውን መላ አካላቸውን ቤተሰቡን በሙሉ ለቀናል።
አንተ አትድገምብኝ።
አይ ወይኔ እናንተ
አንተ ተቀበለው። ቅዱስ ገብርኤል
ቅዱስ ገብርኤል
በቃ ቁም።
ወይኔ ድሌ ቆራጠኝ። ቅዱስ ሚካኤል በሰይፍ ምታኝ።
ጨርስ።
የበረሃው መናን አባ ዮሐንስ በእንባው በጸሎቱ ሲኦል ያስገባ።
ለይ ስጣት። ለማናት ወይስ ፎጣዋን ስጣት። አዎ ለእሷ። አዎ መሐላውን እየጨረሰ ነው። በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ።
ወይኔ
ነይ ነይ የኔ እናት ነይ። እግዚአብሔር ይባርክሽ።
ተገናኘን።
አገሯ የት ነው?
ሰሜን ጎንደር።
ሽፍፍ ብትከለውስ ነው ክለው። በአብ በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ። እንዳትወድቂ። አንተ ዘመዶቿን ይዘሃል።
ሳንከረተታቸው ነው የምኖረው።
ምን እድል አስቀረባቸው?
ሳንከራተታቸው ሳልተነትናቸው ሳላቅሳቸው ነው የምኖረው።
በርቺ፣ ጠንክሪ። አረ
አሜጠኛው እኔ ደመጠጭሩ አንከራታችሁ ነኝ።
አትፈራም? በዚህ በሊቃውንቱ ፊት ቆመህ እንደዚህ።
አልፈራም፣ ማንንም አልፈራም፣ ማንንም አልፈራም፣
አረ ተው፣ አረ ዓይንህን አፈጠጥክብን አንተስ።
ማንም አልፈራም።
አረ
አንተን ጥሎብኝ እንጂ ማንንም አልፈራም፣ ማንንም አልፈራም።
ና እስኪ ግጠመኝ፣ ና ግጠመኝ እንተያይ ነው።
አንተንማ ጣለብኝ እኮ አንተማ ተገናኘን፣ ወንድና ወንድ ተገናኘን እኮ።
ወንድና ልምጣ
ምን ታደርገዋለህ?
ልምጣ አሁን ወደስ ይህን ያህል ዓይንህን የምታፈጥብን
ወይኔ አንተን ጥሎብኝ ስንት ጊዜ ወይኔ አቶቿ ሲኦል ነበር የከተከትከው፣ ሲኦል ነበር የከተከትከው።
አያቶቿ የት ነው ያሉት? ሲኦል ውስጥ ምንድን ነው ያለ?
አባ ዮሐንስ ምን ብናስተምረው ብንነግረው ከድንጋይ ላይ ውሃ ማፍሰስ ነው እንጂ ምን እናስተምረዋለን፣ ዘረዝረዋለን።
እና ምንድን ነው ያለ? ከሲኦል ውስጥ ያለ ምንድን ነው?
ሰው ሲኦል ውስጥ እሳት ነበልባል ነዋ፣ ይጠፋል የማይባል
ለማን ነው የሚገቡ እዛ ውስጥ?
እኛ ሌላ ማን እንገባለን?
ከአዳም ልጆች ምን
የአዳም ልጆች እኛ የእኛ የሆኑ ለእኛ ሲያደገድጉ የኖሩ።
እና ምን ይደረግልህ ነበር አንተ ይህች ልጅ ያለ?
ለእኛ ነው ምንም አይደረግልናል። አባ ዮሐንስ።
አገሩ የት ነው ያልከኝ?
ሰሜን ጎንደር።
ሰሜን ጎንደር።
አዎ።
ውጭ ሀገር ዘመድ አላት?
አይ ነበሯት፣ አውጥቼ አምጥቻቸዋለሁ።
እዛቸዋል?
አንከራታቸዋለሁ።
አሁን ቤተሰቧን ሁሉ በቃ እያመስከው ነው ያለው።
አገር ውስጥ አምጥቼ አንከራታቸዋለሁ። አዎ፣ ከትዳር እያፋታሁ ትዳር ለመፍታት ማንም ይስተካከለኝ የለም። በቃ።
አቤት አቤት። አንተስ እኔ ብቻ ሳይሆን እነሱም አይወዱህም ትዳራቸውን ካፈረስክባቸው።
አይወዷትም። ማንም መጠይቃት የለም። ከዚህ ከመጣች ራሱ ስልክ ቢደውልለት የለም።
እስካሁን ድረስ ቆብ የሚያስወልቅ ነበር። አሁን ትዳር ማስፈርስ እያለ ነው እንግዲህ። ይሄን እናንተ
ትዳር ነው። ትዳር እኮ ነው ቆብን ሁላ የሚያመጣብን እኮ ትዳር ነው።
እስኪ ንገራቸው።
ማንም ይወልድ።
አየህ።
ትዳር እኮ ነው ማንኛውንም ጳጳስ የሚያወጣብን። እሱ ጎጆውን ጭንቅላቱን ካፈረስከው ማንም ማንም ይወለዳል?
ትዳር ከፈረሰ ባይታዊ አይወለድ፣ ጳጳስ አይወለድ። እዚህ ሁሉ ትዳር ማፍረስ የኔ ስራ።
አባ ዮሐንስ፣ ባላ ምሰሶዋን ቤቱ ምሰሶ ላይ የተሰራ ቤት ስንት ጊዜ ይቆያል?
እና ብዙ ቤት አፍርሳል።
አባ ዮሐንስ።
በለክ እንዳይመስልህ ንገረኝ። ብዙ ቤት አፍርሳል። አሁን እዚህ ውስጥ አሁን ቤታቸው ያፈረስክባቸዋል እያቸው።
አይ አባ ዮሐንስ፣ ስንቱን ስንቱን እያንከራተትኩ ነው ያመጣሁት።
ደስ ይላል ደግሞ በማፍረስ።
ደስ ይለኛል። በጣም ነው ደስ ይለኝ።
ግን እንጂ መነኩሴውን 40 ዓመት የዘጋውን ቆቡን አስጥለህ ከተማ ከምትሰደው፣ ትዳር ደግሞ 40 ዓመት ቆርበው የኖሩትን ትዳር ከምታፈርስ የቱ ነው ደስ የሚልህ?
ትዳር ነው ደስ የሚለኝ።
ኧረ
ትዳር ነው ደስ የሚለኝ።
ትዳር ሲፈርስ
ጳጳስ የሚያወጣብኝ፣ ባህታዊ የሚፈጥርብኝ ትዳር ስለሆነ ትዳር ማፍረስ ስራዬ ነው።
አንተ ክፉኛ ነው የተዋጋህ።
ምን ተዋጋኸኝ ታዲያ ምን ይሆናል? ምን ይሆናል? ተዋጋኸኝ።
እኔማ ከፍጥረቱ ሁሉ ማንስ ሰው ነኝ።
እንዲህ እያልክ አይደል ዘቀዘቀኝ።
እኔ ደካማ እኔ የሞተ ውሻ ማለት ነው።
እንዲህ እያልክ ዘቀዘቀኝ እኮ። አይ አባ ዮሐንስ፣ የሞተ ውሻማ እኔን እኮ አደረከኝ።
እ?
እኔን አደረከኝ።
እኔን አረከኝ። አሁን ብዙ ለማውራት ጊዜ የለንም። ወጣቱን የምትለው ካለ፣ ካህናትን የምትለው ካለ።
ወጣት ቢመከርም አይገባውም አባ ዮሐንስ።
እሺ፣ በቃ
ውሃ በሙገጫ ውሃ በሙገጫ እምቦጭ ነው።
ለቀናል።
ምን አይልም ውሃ በሙገጫ።
አሁን አንድ ቃላት ድገምብኝ።
አዎ።
ለቀናል በቃ።
አያ አባ ዮሐንስ፣ አሁን እንደው በ7 ወር ከ6 ቀን አስወጥቼ የጣልኳትን ልጅ አሳድጌ እንዴት ነው ዛሬ ለቀናል?
ለቀናል። ቆይስ አሳድጌ ካልክ ምን አድርገህላታለሽ?
አይ አባ ዮሐንስ፣ እኔ ምን የኔ በጎ ስራማ ምን አለ ብለን እየተተዋወቅን እየተተዋወቅን።
አልልታታል? እንደማመጥ። አሳደግኳት ካልክ አብልተሃት አልብሰሃት ከሆነ አሳድገሃታለች።
ታበላኛለች እንጂ ታደግድግብኛለች። እሷን ስዳኛ ትኖራለህ፣ ስጋጅላ ትኖራለህ።
ይኸው ነው ማሳደግ። አሳድግህ።
እድሜን
ለቀናል በቃ።
አይ አባ ዮሐንስ።
ጨርስ። ለቀናል፣ ለቀናል። ቶሎ በል።
ለቀናል።
ጨርስ።
ወይኔ ለቀናል። አንተን ጥሎብኝ አይደል ክፉ።
እኔም ጥሎልህ።
አያዳም ዛሬም ትስቂያለሽ፣ ነገም አገኝሻለሁ። ነገም አንላቀቅ፣ ማንም ቢሆን እንኳን ትዳር መፍታት ሌላም ሌላም አንላቀቅም። ትዕቢትሽን ተራስሽ ላይ ወጥቼ እኔ ዛሬ ብወርድ ነገ አያገኘኝም ይመስልሻል?
ምን ነው የምታገኛቸው?
ግን አንላቀቅም፣ አንላቀቅም። አገኝሻለሁ እያንዳንድሽ።
ስማ፣ በእኔ ነው የምትፈክርብኝ እንዴ?
ኧረ በየት አግኝቼ?
እ?
በየት?
እና እዚህ ወንቅሸት ላለ ህዝብ የምትፈክርበት ምን ታገኛቸዋለህ?
በየት?
ገብርኤል እኮ
አባ ዮሐንስ፣ ዶክተር እኮ አይሻገሩም ለእኔ ሲሰግዱ ዶክተር እኮ አይሻገሩም። ምንም አያውቃቸውም።
ይክዱሃል ነው የሚሉ፣ ትክዱኛላችሁ።
ዶክተር አይሻገሩም ለእኔ ሲሰግዱ። ዛሬ ይህችን ለቀኳት ማለት ነገ።
አይናገሩም።
ከሺህ አንድ ሰው ታገኘ አባ ዮሐንስ በቃ እንዲያው ምን ልቀጣ?
ለቀናል። አንተ ውሸታ ሲኦል ገባን።
ለቀናል። ሳትለን ምን ሲኦል መች ይቀርብን? ሲኦል ገባን።
ጠርገህ ውጣ። ልቀቃት፣ ሰርጋ ትብላበት። ቤተሰቧ ሁሉ ይለፍለት።
ለቀናል።
ጨርስ ጨርስ።
ቅዱስ ገብርኤል በጦሩ በሰይፉ ይቆራርጠን። ቅዱስ ሚካኤል ቅድመ ጠላቴ በሰይፉ ይቆራርጠን። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀን። ድንግል ማርያም በእንባ በጸሎቷ ታቃጥለን። አንተና እኔ አንተ ጠጉርህን ይዤ ሳልወዘውዝ ልትወዘውዘኝ አባ ዮሐንስ የስምንተኛው ሺህ ሐዋርያ በጠጉሩ አስሮ ሲኦል ይጣል።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። ለባለመነጸሩ ባለመነጸሩ ውስጥ ነው።
ወይኔ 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 ተዋረድ።
ነይ እናት ነይ አይዞሽ። የት ሀገር ነው የመጣ ሰውዬው?
ከመቀሌ ነው የመጣው።
የምትለን ካለ አናግረን፣ ካለዛ ግን ለቀናል ብለህ ሂድ።
ኧረ እንቆይ።
የምትናገረው አለ?
የለኝም።
እና ምን ይሻላል? የሰማችሁ ነው ወገኖች። አዎ መናፍስቶች ከዛ ተራራው ላይ ሆነው ቅልቅል ነው የሚሉት። አዎ እንዲህ ከሆነ ብዙ ማናገር ማያስፈልግ። ናና ተባርከ ወንድሜ፣ ና ተባረክ፣ አይዞህ። አዎ ቅልቅል ማለት የሚናገረው ነገር የሌለ ማለት ነው። እንግዲህ በምንድን ነህ እናንተ? አይዞህ ልጄ፣ እግዚአብሔር ይባርክህ። ተቀመጥ፣ ትድናለህ። ምሕረት ይላክልህ፣ አይምሮ ልቦናህን ይመልስልህ። እግዚአብሔር ይባርክህ። ቀሪ ጊዜህን ይባርክ። እግዚአብሔር ይባርካችሁ ሁላችሁ። እንዳትወድቁ እንዳትወድቁ። ና ና ተባረክ። እሺ ከወንዶች ላሉ ስጧት አለ። የወንዶች እጅ ላይ ታጠብ። ያ ትከሻው ላይ ላደረገው ጥጉ ላይ ለነበረው ትከሻው ላይ ጨርቅ ላደረገው ልንጨርስ ነው ወገኖች፣ አይዟቸው። አገሩ የት ነው?
ሂሊ ሂሊ።
እና ምትለን ካለ አናገር። ከዛ ለቀናል ብለህ በነተነ ተናገር አታለ።
እናገራለሁ። እኔ የቤተሰቦችን ሰብስብ እያለሁ በእሳት መዶሻ እየቀጠቀጠ ያቆየኝ።
እኔ እኔ ላይ አይቼም አላውቅም።
አዎ። ኧረ አባ ዮሐንስ ተው። ሰለሞን ነበር አጋንንትን እየገዛ የሚያሰራ በጉልበት፣ እኔ ደግሞ በትከሻ ያንተውን ታሸክመኛለህ።
ሰለሞን።
ሰለሞን ድሮ ቤተ መቅደስ ሲያሰራ አጋንንትን ያዝዝ ነበር። አንተ ደግሞ አልሰራም ብዬ ስተኛ ጠዋት ጠዋት እየቀጠቀጠ በእሳት መዶሻ እያወጣ ልጁ እንደፈለገው እንዳሰበው ሀሳቡ ልጁ ነው። የማንንም ወንድሙ የካደውን ልጅ ስቆጥ ጊዜ
ሌላ ቋንቋ ያውቃል?
አይችልም።
ምስክርነት ሰጠዋለሁ ያሉ ሰውዬ ማለት ይችላል። ወደዚህ ገብተው ይቀመጡ። እሺ ቀጥል፣ የምትለው ካለ።
የአክስቱን ኦፕሬሽን ያስደረጓት አይነ ጥላ መንፈስ 8 ዓመት ገጠር ምትኖረውን አክስቱን ደሟን እያፈሰሱ የነበሩ ዛር መንፈስ አጎቱን የአባቱን ወንድም ደግሞ እንደገና የሰላም ዛር ድሃ አድርጌ በብድር ስከት የነበሩት የሰላም ዛር ተስቤ በድግምት መንፈስ ድቅድቅ አድርገህ በእሳት መዶሻ እየቀጠቀጥ ከቅዱስ ሚካኤል ከቅዱስ ገብርኤል ከድንግል ማርያም ጋር እየቀጠቀጥ ግዴታ ትወጣለህ ብለህ አስረህ ያዝከኝ።
ሌላ ቄስ የለም በልጁ ሀገር አካባቢ?
አባ ዮሐንስ እነ ቄሴማ አሉ። እንትን ይህ ምንድነው መጽሐፍቱ ቤተክርስቲያን ቁጭ ብለው መፍትሄ ስራ የሚደግሙ የከተማ ቄሶች ብሯን የሚቀበሉ ሁሉ ቄስ አንድ አይደለም። ቄስና ቄስ ጸጋ ይለያያል። መፍትሄ ስራዋን እየደገሙ እኔ አውቄ ልጁን ስሸውደው ብር ሳስበላው ዙሪያውን እየዞረ ፍታ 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 ፍታ።
እና ያ ጊዜ እንዴት ታደርጋለህ አንተ?
እስቲ በእንትን መጀመሪያ እዚህ ከመምጣቴ ኋላ በመንፈስ ቅዱስ ጠርተህ ይዘህ ያመጣኝ ልጁ ሲሰቃይ ጊዜው ማለት ነው። ብር ሊበላ ሲሆን
ባህር ዳር ባሉ እንደዚህ የሚደግሙ አሉ
አሉ አሉ፣ በየቦታው አሉ። ፍታ ፍታ የሚሉ።
ፍታ ፍታ።
ፍታ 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 ፍታ፣ ምንም ጸጋ የላቸውም እኮ። የአዳም ልጅ እንስሳ ነው። የአዳም ልጅ ምንም አያውቅም።
የጸጋ ሳይሆን የስጋ ናቸው ማለት ነው። የስጋ
ፍታ ፍታ የሚሉ እኮ ቅጠሏን በጠስ በጠስ የሚያደርጉት ናቸው።
ናቸው።
አዎ።
ስጋውያን ናቸው።
አዎ፣ ቅጠሏን ስሯን።
ትወዳቸዋል።
እነሱማ አንተ አንድ ሐዋርያ ነው የተፈጠረብን። እኔ እኮ ብዙ መርጌቶች አሉ፣ ብዙ መርጌቶች አሉ።
የምትወዳቸው?
አሁን ጊዜ ስንቱ ወንዝ ለወንዝ ይወርዳል መሰለህ? እንጊዜ ስንቱ ልጅ ወንዝ ለወንዝ እንደሚወርድ ታውቃለህ?
ምንድነው ወንዝ ምን ሊያደርጉ ነው የሚሄዱ?
አሃ፣ እኛን ለመጥራት ለመስገድ።
አያችሁ፣ መናፍስትን እየሳቡ ባህር ለባህር ወንዝ ለወንዝ የሚንከራተቱ ነው።
ግን ስሙን መርጌታ ናቸው። መርጌታ ማለት እስኪ ያዳም ልጅ ቢነግረኝ መርጌታ ማለት ቃሉ ምንድን ነው? መጀመሪያ መርጌታ ማለት ምን ማለት ነው? መጀመሪያ ሌላው ተውት። መርጌታ ማለት ምን ማለት ነው? የእግዚአብሔርን ቃል የሚመራ፣ የጌታን ቃል የሚመራ ነበር ነገሩ።
እና
17፣ 18፣ 20 ዓመት ተምሮ ውሃ በላው፣ ውሃ በላው።
ምንድን ነው ውሃ የበላው?
ውሃ እነሱማ የእኛ ብዙውን ያስቱልናል፣ የእኛን ስራ ይሰራሉ። ብዙ የእኛ ሐዋርያ ናቸው። በተለያየ መንገድ ሐዋርያችን ናቸው። እድል የሰውን እድል ይዘጋሉ፣ ኮከብ ይቆጥራሉ። አሁን የልጅ የደገሙበት ገና በ4 ዓመቱ ነው። ኮከቡ
ስማኝ፣ በወንቅሸት ክስ ላይ ገብተህበታል አንተ?
ዳር ለዳር ሁኜ አማለሁ። ዳር ለዳር ሁኜ አማለሁ። በሀገሪቱ እያሳማሁ ማሳማት አባ ዮሐንስ ራሱን ከፍ ከፍ ያደርጋል። እንዲህ ነው ችለው
እና ከፍ አደርጋለሁ።
ኧረ እኔ ሞተ ውሻ ነኝ ስል ያለ ምነግረው ሞተ ውሻ ነኝ እያለ።
እና ከፍ ማለት ማለት ነው።
ኧረ
የሞተ ውሻ ነኝ ማለት ከፍ ማለት ነው።
አይ እቺ እኮ ቀንተን ነው እኛ መርጌታዎች እየቀናን ነው።
በማን የምትቀኑ?
እንዴ የእኛን ስራ እያፈረስ በልዩ መንገድ ስምንት ጊዜ
አንተ ስርማሽ ቅጠል በጣሽ በእኔ ምን ያስቀናል? እንደኔ አትሆንም እንዴ?
ስምንት ጊዜ ሳድስበት ስምንት ጊዜ የመከተብኝ ምንድን ነው? ስምንት ጊዜ ልጁ ጭንቅላት እቤት ሰርቼበት እየነገድሁበት ተምሬበት።
ውድ ታዳሚዎቻችን እየሰማችሁ ነው። ዶቄት፣ እርጎ፣ ብር እህል እንደሚሰለብ ትሰማላችሁ። አሁን ደግሞ ጭንቅላቱን ሰልቤ እሰራበታለሁ። በእሱ ጭንቅላት ትሰራበት ነበር። የሰው ስም እንዳትጠራ።
አልጠራም።
እና አዎ።
በልጁ መጀመሪያ በ4 ዓመቱ በቲሸርት በሹራቧ አስደገሙ። በእናቱ በራስ ማሰሪያ አስደግሜ።
መረጃ እንዳታገናኝ።
አላገናኝም። ችግር የለውም። እኔ አውቃለሁ። ድሮ ሌላ ቦታ በላሽቼ ነው የመጣው። አሁን ላይ ወንቅሸት ተገባው ተይዣለሁ። የልቤ ደርሻለሁ ሌላ ቦታ ላይ። ከዛ ጭንቅላቱን ሰልቤ ልብሱን ኮከብ አስቆጠርኩ። እኔ ኮከብ ቆጥራለሁ። እንኳን ከተወለደው ከእናቱ ማህፀን ገና የሚወለደው ቀድሜ ያውቃለሁ። ኮከብ ቆጥራለሁ፣ ቆጥራለሁ።
ኧረ ተው።
መንፈስ ነኝ፣ ቆጥራለሁ። መርጌታ እኮ ምንም አታውቅም። እኔ ነኝ የምቆጥር በመርጌታው ላይ አድሬ።
አሁን ለዚህ ሁሉ ህዝብ ታውቅለታለህ?
ከቤቴ ከመጣማ ከቤቴ ይምጣ ለቀዋለሁ።
እኔም ብመጣ
ልታምር ቤቴ ልትንደው እንጂ ልትሰራ ነው የምትመጣው።
አሁን እኮ ሰው ይንቅሃል። ስንቱን ጀግና ንቀህ ንቀህ እኔን ብታከብር፣ እኔን ደካማውን ብታከብር ሰው ይንቅሃል።
አባ ዮሐንስ፣ እኔ መስዬ ቄሶችን አልሳደብም። ከቄስም ሁሉ ቄስ አይደለም። እኔ እንደሌላው
መቼስ ከሁሉ የማንስ እኔ ነኝ። እኔን ምንድን ነው የምትፈራው?
አንተ ወደር አላገባም። ቁጥር ውስጥ ውድድር ውስጥ አላገባም። ከእናቱ ማህፀን ተመርጣ ተመርጣ መመረጥ ነው። ቄስ የሚገባትን መንገድ ልንገርህ። ቄስ የሚሰማ ነው። ሙዳየ ምጽዋቷ ላይ ነካ ሲያደርግ ጥልቅ ሙዳየ ምጽዋት
ሊባርኳት ነው እንዴ?
ሲያስባርኩ ይሆና ሄደው ብድግ ሲያደርጉ ልቅም ልቅም አሀ፣ ወደ ኪሳቸው ክትት ሲያደርጉ ከዚያ በኋላ አለቃቸው የኔ ናቸው።
ምንድን ነው ብድግ የሚያደርጉ? ኧረ ተው።
ሙዳየ ምጽዋት ካልፈለገ በእውነት እግዚአብሔር ጸጋ ይለያያል፣ ስጦታ ይለያያል። ሁሉም ቄስ አንድ አይደለም። ስጦታ እንደገና አይ አሁኑ ትውልድማ መስቀሏን በኪሷ ትከትና፣ መስቀል ክብር አለው እኮ አባ ዮሐንስ፣ ኢየሱስ ክርስቶስ የተሰቀለበት ለእናንተ ሲል ለአዳም ሲል ግን በደረቱ በክብር መያዝ ሳለበት እንደ ድሮ አባቶች የአሁኑ በየት ነው የሚከተው? እንዴ ሞባይል እኮ ክብሩ ይዛታል። መስቀሉ ግን በኪሱ ነው። እኔ የዛኔ መስቀሉን በኪሱ ይዞ መስቀሉን ራሱ ያላከበረውን ሌላ ከብርለት ነው። መስቀሉን በኪሱ ይዞ እየተጓዘ
ነገረኛ ነህ፣ ነገረኛ ነህ።
አይ ነገረኛ አይደለም፣ ስራው ነው። ሁሉ ቄስም አንድ አይደለም። ሁሉ ቄስም በጅምላ አይጨፈጨፍም።
እድሜ ስንት ይሆናል?
የኔ እድሜማ ምን መልካም ስራ የለኝም እንጂ ይቺ መሬት ጋር እኮ ነው ስራ።
ዓለም ሲፈጠር የተፈጠርኩ እያላችሁ ነው። ምድሯ ስትፈጠር እግዚአብሔር ሰማይና ምድርን ፈጠረ ሲባል አብሬ ተፈጥሬ ያለው ነው የሚለው። እና እኔና ከእኔና አንተ ማን እድሜ ይበልጣል?
ኧረ አባ ዮሐንስ ምኑን አመጣው? አንተ ትላንትና የ62 ዓመት ህፃን፣ እኛ መሬት ጋር ነን እኮ፣ መሬት ጋር ያለው ነኝ እኮ እኔ።
ምን መልካም ስራ ሰርተሃል? በአሜሪካም በአውሮፓም በጀርመን የሰራው ስራ ካለ
ማመስ፣ የአዳም ልጅ ማታኮስ፣ ማጋደል፣ መከፋፈል ነው ስራዬ። ሌላ ስራ የለኝም።
ዘረኝነት የምታመጣ አንተ
እንዴ በብሔር በቋንቋ በሃይማኖት ገባለሁ።
ለምን ብለህ ነው እንጂ አንድ አዳምና ከሔዋን ሐረግ የተገኘ ዘራችን ሐረጉ መነሻው ምንጩ አንድ አይደለ። ምንድን ነው አሁን ከተወለድን በኋላ ቁጥራችን በበዛ ቁጥር እንዲህ የምታደርገን?
እኔ ከመሬት ወርጄ ስላሴ ተካችኋል። እኔ ውስጥ ወርቅ ላይ ተተካች አዳም ልጅ የተተካ።
አዳም የተተካው እኔ ከስልጣኔ ስወርድ ነው። በእኔ ቦታ ነው አዳም የተተካው።
እበቀለዋለሁ አዳም ልጅ የግድ ነው።
ስለዚህ በቀለዋለሁ ቦታዬን ርስቴን ስለወረሰ እኛን ተበቀለ።
ማገኝ ብዙ ወደ እኔ ይመጣል። አብዛኛው አሁን ጊዜው ወደ መጨረሻው ጊዜ ስለሆነ አብዛኛውን አገኘዋለሁ።
በሲኦል ውስጥ ያሉት ሁሉ ለአንተ ሆነው ይቀራሉ።
አይቀሩም። የያን አባ እንደውም አንድ ነገር አስተምሬው ላዳም ልጅ እስቲ ሲኦል የገባ ነፍሳት ይወጣል ሲል የወንድምህ መንፈስ ከሲኦል ከመጣ ለምን ከሲኦል ያለው ሊወጣ አይችልም? እስቲ ጥያቄ ጠይቀህ ያዳም ልጅ፣ የወንድምህ አንተ እዚህ ቁጭ ብለህ እናትህ አክስትህ ከዳነች ከሲኦል ያለውን ለየጻድቃን ለሰማዕታት የተሰጠው ቃል ኪዳን የት ሊሄድ ነው? ስላሴ የተናገረው ቃል መሬት ዝቅ ትላለች፣ ሰማይ ከፍ ትላለች እንጂ ስላሴ ከቃሉ ከወጣ ወጣ። መድኃኒዓለም ከተናገረ ለምን ከሲኦል የገባው ነፍሳት ከወጣ መውጣት የማይችል ብለህ ትጠራጠር? አንተ እዚህ እየተጠመቅ አሜሪካ ያለው ወንድምህ ከዳነልህ ለምን የሞተው እንደገና ሟቹ ለምን የለሟቹ ነፍስ ለምን አትፈወስም?
እየሰማችሁ ነው።
አትድንም?
ከዚህ አንድ ጠበልተኛ ሲገባ አሜሪካ፣ ጀርመን፣ ጣሊያን ያለው ሰው መዳኑን በመረጃ ተረጋግጧል። ማሳው የማያበቅለው እያበቀለ፣ ቦታው እየበረከተ፣ የሚጣሉ ቤተሰቦች ሰላም እየፈጠሩ ተረጋግጧል። ከሲኦል ያሉት ስለምን አይወጡም ብለህ ትጠራጠራለህ ነው የሚላቸው።
ደግሞ ካልተናዘዙ የምትሉ ጉዳት ላይ ያዳምሽ። አረ እድለኛ ናችሁ። በባታዊ እጅ ተጠምቃችሁ ስጋ እድለኛ ናችሁ እኮ። የእናንተን እድል ያገኘው እኮ እኔ በታሪክ እኮ አሁን እንደነ ተክለ ሃይማኖት፣ እንደነ ገብረ መንፈስ፣ እንደነ አቡነ ዘረማርያም፣ እንደነ አቡነ ሐራ ሲያልፍ ታሪኩ ይጻፋል እኮ አባ ይህ ግድ ነው። እኛ በጥላት ነው እንጂ የምናለቅስ የማይቀር ጉዳይ ነው። የስላሴ ጸጋ ነው። ፍንድት ከፍ ብትል ያዳም ምንም ላይሆን
እኔ እንደጠራቸው አይደለሁም። እኔ ጭንጋፍ የሚመስል ድሃ ደካማ ሰው ነኝ።
አይ አባ አይ እንደዚህ ካላልንማ አታሸንፈንም ድሮ እንደዚህ ካላልን ከፍ ከፍ ካደረግንማ አታሸንፈንም። እኔም እኮ ለምሳሌ ካህናት የምገባባቸውን ዘዴ ልንገርህ። እውቀት ቢኖራቸው ራሳቸውን ከፍ ሲያሉ በቆሎ ትገባቸዋለህ። ከፍ ሲያደርጉ እኔ መግቢያ በጣም ረቂቅ ነው። መግቢያ ረቂቅ ነው።
ስለዚህ
አንተን ማግኘት ግን አልችልም። እኔ ቀበህ ይቀድማል።
ለቀናል ለቀናል።
አባ ዮሐንስ ጭንቅላቱን የልጅ ብትተውልኝ ግን ጥሩ ነበር። የቀረውን ቤተሰቡ
ሌላውን ሰውነቱን ቤተሰቡን ልልቀቅ፣ ጭንቅላቱን ብቻ ተወልኝ ነው የሚልህ።
ጭንቅላቱ አሁን እንግሊዘኛ እንዴት አባት ሆኜ ነው የማወራው?
እነሱን አስፈቅዳቸው፣
እኔ አባ ዮሐንስ የዶክትሬት እድሉን ነው እኮ ያስቀረውበት። እኔ ጭንቅላቱን ልጠቀምበት ሆይ
ጠይቃቸው። እነሱ እኔን ሳይሆን
ያዳምልሽ ያዳምልሽ ምን ስልጣን አላት? ምን ስልጣን አላት? እንዲያው ነገሩ ነው እንጂ ላትተውልኝ እንዲያው ቢቸግረኝ ነው ሲጨንቀኝ ነው።
አይደለም፣ ጠይቃቸውና
አባ ዮሐንስ አንድ ነገር ግን ማን ቃል ማንግባባው ነገር አለ።
እኔ እናንተ ምንድን ነው?
አዎ ይሄ የሰማይም ወረድኩ ምድርም ጨፈለኩ ዞርኩ ዓለም ተሽከርክሬያለሁ። አሁን የምነግርህ ምንም ይሁን ምን ማለት እኔ ሲኦል እገባለሁ፣ ግን አስደጋሚው እስከ ስርዓት ይዘቱ እንደማለቅ አውቃለሁ።
እኔ ቤት መጥቶ ሰግዷል። ልጁ አልሰገደም፣ ቤተሰብ አልሰገደም። እኔ መጣሁ ልኮ 8 ጊዜ አሳድሷል። ይሄ ለኔ ነው የቀረ።
ይሄ እግዚአብሔር ፍርድ ነው እንጂ አንተ አታዝዝም።
ይሄማ ቃል ገብቶልኛል አለኝ እኮ ንስሐ ይገባል ተብሎ ሲጠበቅ።
እኮ። አንተ በስልጣን የምታደርግ አሁን ተይዘሃል አይደል?
አዎ።
መሄድ ብቻ ነው እንጂ አንተ ምንም ማድረግ መጨመር መቀነስ አትችልም።
አማ መድኃኒዓለም ሰጥቶኛል። እቺማ አባ ዮሐንስ።
አንተማ እኔን ብትወስደኝ ደስ ነው የሚልህ።
ህልም ነው።
አሁን እኔ ሲኦል ብሄድ እንደው ገብቼ ባየውስ?
ልጨርስብን ካልሆነ በስተቀር፣ አሁን ልታወጣብን ካልሆነ በስተቀር።
አንድ ጊዜ አይቼው ልውጣ እስኪ።
አይ በመንፈስ ቅዱስማ እየገባ አጨርስብን።
እ?
በመንፈስ ቅዱስ እየመጣህማ አጨርስብን። እስከ ሰባት ትውልድ እየጨረስን እያወጣህ ትላለህ እንዴ? አይ ድንግል ማርያም በላይ ላይ እየተንዣበበችብኝ ነው አባ ዮሐንስ።
አዎ።
አልቻልኳትም። አዎ። አልችላትም እሷን።
እኔ በቀኜ በግሬ መነኩሴዎች ነው ያሉ፣ ሌላ ያለ ነገር
አይ እሷ አትቻለኝም። እሷ በአምላክነት
ምን እዛለች?
የእሳት መዶሻ።
ለቀናል፣ አንተ ወሬኛ ለቀናል። ብዙ ምስጢር ማውጣት አይፈቀድልህም። ለቀናል።
ለቀናል።
አሁን ሁላችሁም ነው ለቀናል የምትሉ።
ግን አንደኛው ጓደኛው አለ መግባት አለበት። ጓደኛው አብሮት እየሰራ ያለ የሚመላለስ ሁሌ ከውስጥ እኔም አልገባም፣ እንግዲህ እሱም አይገባም። አንድ ከውጭ የቀረ።
አሁን አንተ ጠርገህ ውጣ ዝም ብለህ። አንተ ምንም ስልጣን የለህም። የሚገባ ካለ ይገባል። አንተ አታዝዝም። አሁን ሁሌም ለቀናል፣ ሁላችሁም
ለቀናል።
ለቀናል፣ ለቀናል፣ ለቀናል። መሀላ ጨርስ።
ድንግል ማርያም
በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጽ። ስርዓቱን ጠብቃችሁ የምትባረኩ ኑ ተባረኩ፣ ኑ ተባረኩ። እና ወንድሜ